ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል? ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ኢሳያስ አሸናፊ ይነግረናል።
ኢትዮጵያና ኩዌት የውጭ ሀገር የስራ ስምሪት ስምምነት ተፈራረሙ። ኢትዮጵያና ኩዌት በውጭ ሀገር የስራ ስምሪት በጋራ መስራት የሚያስችላቸውን የመግባቢያ ስምምነት መፈራረማቸውን ይፋ አድርገዋል። የስራ ስምምነቱን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚልና በኢትዮጵያ የኩዌት አምባሳደር ናይፍ ሀኜስ አል አይቶቢ ተፈራርመውታል። በመግባቢያ ስምምነቱ ላይ የስራና ክህሎት ሚኒስትር ደኤታ ሰለሞን ሶካና ዳኔ ታሬሳ፣ በኩዌት የኢትዮጵያ አምባሳደር ሰኢድ ምሁድ፣ በኢትዮጵያ የኩዌት አምባሳደር ናይፍ ሄኝስ አል አይቶብን ጨምሮ የሁለቱ ሀገራት ከፍተኛ የስራ ኃላፊዎች ተገኝተዋል። ስምምነቱ ወደ ኩዌት የስራ ስምሪት የሚያደርጉ የኢትዮጵያውያን መብትና ጥቅማቸው ተጠብቆ ሕጋዊ የስራ ዕድል የሚያገኙበትን የትብብር ሁኔታ ለመፍጠር ጉልህ ፋይዳ እንደሚኖረው ተገልጿል። ኮርፖሬሽኑ ከሚያስተዳድራቸው ፓርኮች ባለፉት 10 ወራት ከ50 ሚሊዮን ብር በላይ ገቢ ማግኘቱን የአዲስ አበባ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን አስታወቀም። የኮርፖሬሽኑ ስራ አስኪያጅ ወይዘሮ ቆንጂት ደበላ እንደገለጹት ኮርፖሬሽኑ በአዲስ አበባ ከተማ ውስጥ የሚገኙ 10 ፓርኮችን እያስተዳደረ ይገኛል። ከሚያስተዳድራቸው ፓርኮች በተያዘው ዓመት ከ1 ሚሊዮን ጎብኚዎች 70.9 ሚሊዮን ብር ገቢ ለማግኘት ታቅዶ ባለፉት 10 ወራት ከ785 ሺህ ጎብኚዎች 53 ሚሊዮን ብር ለማግኘት መቻሉን አስታውቀዋል። የማህበረሰቡ ፓርኮችን የመጎብኘት ልምድ ከጊዜ ወደ ጊዜ እያደገ ነው የሚሉት ወይዘሮ ቆንጂት ለዚህም በ2015 ዓመተ ምህረት በአጠቃላይ ከነበረው 500 ሺህ የጎብኚዎች ብዛት በዘንድሮ 10 ወራት ቁጥር ከፍ ማለቱን አንዱ ማሳያ ነው ብለዋል። ወይዘሮ ቆንጂት እንደገለጹት በአዲስ አበባ ከ24 በላይ ፓርኮች ይገኛሉ። ከእነዚህ ውስጥም ኮርፖሬሽኑ የእንጦጦ ፓርክ፣ ብሔረ ጽጌ ፓርክ፣ አዲስ ዙ ፓርክ፣ ኢትዮ ኩባ ወዳጅነት ፓርክ፣ ሐምሌ 19 ፓርክ፣ አምባሳደር ፓርክ፣ ከንቲባ ወልደ ጻዲቅ፣ ኢትዮ ኮሪያ መታሰቢያ ፓርክ፣ አፍሪካ ፓርክና ልደታ መናፈሻን እያስተዳደረ ነው ብለዋል። ከነዚህም ውስጥ አምስቱ የፓርክ መስፈርት የሚያሟሉ መሆኑን ገልጸው የብሔረ ጽጌ ኢትዮ ኮሪያ መታሰቢያ፣ ሐምሌ 19 አዲስ ዙ ፓርክ፣ ኢትዮ ኩባ ወዳጅነት ፓርኮች ቆየት ያሉ በመሆናቸው እድሳት እንደሚደረግላቸው ተናግረዋል። ኢትዮ ኮሪያ መታሰቢያና ሐምሌ 19 ፓርኮች እድሳት ለማድረግ የዲዛይን ስራ የተሰራ መሆኑን ገልጸዋል። እንዲሁም በፓርኮቹ ውስጥ የመተላለፊያ መንገዶች፣ fountain፣ የመጸዳጃና መሰል መሰረተ ልማቶች በየጊዜው በማደስ እንደ ሕዝብ መዝናኛ ፓርክ ሊኖረው የሚገቡትን ደረጃዎች ያሟሉ እንዲሆኑ የማድረግ ስራ እንደሚሰራም አመልክተዋል። ኮርፖሬሽኑ ቆየት ያሉ ፓርኮችን እንዳይረሱና አገልግሎት እየሰጡ መሆኑን ለጎብኚዎች ለማሳወቅ ከሚዲያ ተቋማት ጋር በመተባበር የማስተዋወቅ ስራ እንደሚሰራ በመጥቀስ የጎብኚዎች ቁጥር እንዲጨምር በየፓርኩ በወር አንድ ቀን የቤተሰብ ሁኔቶችን የማዘጋጀት ስራ እንደሚሰራ ገልጿል። እስካሁን 10 የሚሆኑ ሁኔቶችን ኮርፖሬሽኑ ያዘጋጀ ሲሆን 16 ሁኔቶች ደግሞ ከግል አዘጋጆች ጋር በመቀናጀት መዘጋጀቱን አመልክተዋል። ኮርፖሬሽኑ እያስተዳደራቸው ካሉ ፓርኮች በተጨማሪ በቀጣይ ሌሎች ፓርኮችን በማካተት የማስተዳደር ስራ እንዲሁም መልማት ያለባቸውን ፓርኮች ከግል ተቋማት ጋር በመተባበር የማልማት ስራ እንደሚሰራ ጠቅሰዋል። ህብረተሰቡ ፓርኮችን በግልም ይሁን በቡድን የመጎብኘት፣ የልደት፣ ሰርግ፣ ፎቶግራፊ የመሳሰሉት ዝግጅቶችን በፓርኮች ውስጥ በተመጣጣኝ ክፍያ አገልግሎት ማግኘት እንደሚችሉ በመረዳት የመጎብኘት ልማዳቸው እንዲዳብሩ ጥሪያቸውን አቅርበዋል።
የፌዴራል ፖሊስ ኮሚሽን በሰሜኑ የሀገሪቱ ክፍል በተከሰተው የጸጥታ ችግር ምክንያት በተቋሙ የሚገኙ ከ3 ዓመት በላይ ደሞዝ እየተከፈላቸው በስራ ላይ ሳይሆኑ የቆዩ የትግራይ ተወላጅ አመራርና አባላት ለተሃድሶ ስልጠና እንዲገቡ ጥሪ አቀረበ። ሚያዝያ 26 ቀን 2016 ዓመተ ምህረት በፌዴራል ፖሊስ ኮሚሽን ተጽፎ በምክትል ኮሚሽነር ደርዘ ገቢሳ ተፈርሞ የወጣ ደብዳቤ እንደሚገልጸው ላለፉት 3 ዓመታት ከስራ ውጪ ሆነው በየሳምንቱ እየፈረሙ ደሞዝ እየተከፈላቸው የቆዩ የትግራይ ተወላጅ አመራርና አባላት በተቋሙ እንደሚገኙ ይገልጻል። እነዚህ የኮሚሽኑ አባላት መደበኛ ስራ ከመጀመራቸው በፊት አጠቃላይ የተቋሙን ሪፎርምና ልዩ ልዩ የአቅም ግንባታ ስልጠና እንዲወስዱና መደበኛ ስራቸውን እንዲጀምሩ መወሰኑም ተገልጿል። ነገር ግን ወደ ስራቸው ከመመለሳቸው አስቀድሞ ሚያዝያ 28 ቀን 2016 ዓመተ ምህረት ከቀኑ 8 ሰዓት ጀምሮ በሰሜን ሸዋ አሌልቱ በሚገኘው የፌዴራል ማረሚያ ፖሊስ ተቋም የተሃድሶ ስልጠና እንዲወስዱ ጥሪ የቀረበላቸው ሲሆን የሚመለከታቸው የኮሚሽኑ የስራ ክፍሎችም በሂደቱ የሚያስፈልጋቸውን ድጋፍ እንዲያደርጉላቸው በረዳት ኮሚሽነር ተፈርሞ የወጣው ደብዳቤ ያስረዳል ሲል ሪፖርተር አስነብቧል። የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዋና ኃላፊ አቶ ጀይላን አብዲ አመራርና አባላቱ ጥሪ እንደቀረበላቸው ያረጋገጡ ቢሆንም ለተሃድሶና የአቅም ግንባታ የተጠሩትና ጥሪውን ተቀብለው ለስልጠና ወደ ተቋሙ የገቡት የፖሊስ አባላት ቁጥር ምን ያህል እንደሆነ ለቀረበላቸው ጥያቄ ይሄ ጉዳይ የኮሚሽኑ የውስጥ ጉዳይ እንደመሆኑ በውስጥ የሚያዝ መረጃ ነው የሚል ምላሽ በመስጠት ብዛታቸውን ከመግለጽ ተቆጥበዋል። በተያያዘም ከዚህ ቀደም ጥቅምት 24 ቀን 2013 ዓመተ ምህረት ጦርነት ከመቀስቀሱ በፊት በትግራይ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ስር ሲሰሩ የነበሩና በጦርነቱ ወቅት በወጣው ክልላዊ አዋጅ በትጥቅ ትግል አልተሳተፉም በሚል ምክንያት ያለ ደመወዝና ጡረታ ከስራ ውጪ የተደረጉ የትግራይ ክልል ፖሊስ አባላት ጉዳይ እስካሁን ያለምንም መፍትሄ መቀጠላቸውን ሪፖርተር ከምንጮች መረዳት ችሏል። በጉዳዩ ላይ ትኩረት ሰጥቶ የሚሰራ ቅድሚያ ለሰብአዊ መብቶች ኢትዮጵያ በተሰኘ ሀገር በቀል የሲቪል ማህበረሰብ ድርጅት ዳይሬክተር የሆኑት አቶ ተስፋለም በርሄ የፖሊስ አባላቱን ከስራ ውጪ ያደረገው በ2014 ዓመተ ምህረት በስራ ላይ የነበረው የክልሉ ምክር ቤት ይህንን እርምጃ የወሰደበት ምክንያት ሙሉ ለሙሉ ፖለቲካዊ ነበር ብለዋል። የሰሜኑ ግጭት በፕሪቶሪያው ስምምነት ከተቋጨ በኋላ የተቋቋመው ጊዜያዊ አስተዳደርም የቀድሞ ፖሊስ አባላቱ የሚገኙበትን አስቸጋሪ ሁኔታ ተረድቶ መፍትሄ እንዳላበጀላቸውም ገልጸዋል።
ክቡራን ተመልካቾቻችን ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን ባልደረባችን ኢሳያስ አሸናፊ ይነግረናል።
በፓፑዋ ኒው ጊኒ በደረሰ የመሬት መንሸራተት አደጋ ከ670 በላይ ሰዎች መሞታቸው ተሰማ። በፓፑዋ ኒው ጊኒ አርብ ዕለት በደረሰው የመሬት መንሸራተት አደጋ ከ670 በላይ ሰዎች መሞታቸውን የተባበሩት መንግስታት ድርጅት እሁድ ዕለት ባወጣው ዘገባ አመልክቷል። የአካባቢው ባለስልጣናት ሮብ ዕለት በሰጡት መረጃ በአደጋው የሞቱት ቁጥር 100ና ከዚያ በላይ ሊሆን እንደሚችል ገልጸው ነበር። ሆኖም በደቡብ ፓሲፊክ ደሴት የተባበሩት መንግስታት ድርጅት ተልእኮ ኃላፊ ይፋ ባደረጉት መረጃ የሟቾች ቁጥር 670 መድረሱን አረጋግጠዋል። እንዲሁም ዓለም አቀፍ የስደተኞች ድርጅት በደረሰው የመሬት መንሸራተት የሞቱት ሰዎች ቁጥር ከ670 በላይ መሆኑን አረጋግጠዋል። የሀገሪቱ የአደጋ ጊዜ ምላሽ ሰጪዎች ከመሬት መንሸራተት አደጋው የተረፉትና በረግረጉ ስፍራ የተቀበሩት ሰዎች እየወጡ መሆናቸውን ጠቁመዋል። ይሁን እንጂ ብዙም ያልተረጋጋው የሀገሪቱ የጸጥታ ሁኔታ የነፍስ አድን ጥረቱን አደጋ ውስጥ ከቶታል ነው የተባለው። እንዲሁም በሀገሪቱ የሰብአዊ ቡድን ተወካይ የሆኑት ጄስቲን ማክሲማን በበኩላቸው በመሰረተ ልማት ላይ የሚደርሰውን ጉዳት ለማዳንና ለእርዳታ ወደ ተጎዳው አካባቢ ለመድረስ አስቸጋሪ ሆኖብናል ሲሉ አክለዋል። ዘገባው የአልጀዚራ ነው።
እስራኤል በራፋህ ድንበር በፈጸመችው የአየር ጥቃት 35 የሚደርሱ ፍልስጤማውያን መገደላቸው ተሰማም። የመንግስታቱ ድርጅትን ጨምሮ የተለያዩ ሀገራት በራፋህ ድንበር ላይ ምንም አይነት ጥቃት እንዳይፈጸም ደጋግመው እያስጠነቀቁ ቢገኝም እስራኤል በፈጸመችው የአየር ጥቃት 35 የሚደርሱ ሰዎች ሕይወታቸው ሲያልፍ በውል የማይታወቁ ደግሞ ጉዳት እንደደረሰባቸው የጋዛ የጤና ጥበቃ ባለስልጣን አስታውቋል። የዓለም አቀፍ የወንጀለኞች ፍርድ ቤት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የጦር አዛዣቸው ዮሃን ጋላንታይን በፍልስጤማውያን ንጹሐን ዜጎች ላይ የጦር ወንጀል መፈጸማቸውን የሚያሳይ በቂ ማስረጃ ደርሶኛል በሚል የእስር ትዕዛዝ ማውጣቱ አይዘነጋም። አሜሪካ በበኩሏ አሳፋሪ ውንጀላ ነው ስትል የፍርድ ቤቱን ትዕዛዝ ባለፈው ሳምንት ውድቅ ማድረጓ የሚታወስ ነው። በሁለቱ ኃይሎች መካከል ግጭቱ ከተቀሰቀሰ ከ7 ወር በላይ የሆነ ሲሆን ከ35,000 በላይ ፍልስጤማውያን ሕይወታቸው ሲቀጠፍ፣ በሌላ በኩል ደግሞ 1400 የሚደርሱ እስራኤላውያን ተገድለዋል። ዘገባው የብሉምበርግ ነው። በህንድና ባንግላዴሽ የተከሰተው አውሎ ንፋስ የ9 ሰዎችን ህይወት ቀጠፈም። በህንድና ባንግላዴሽ ሬማል የተሰኘ ከባድ አውሎ ንፋስ ባስከተለው አደጋ የ9 ሰዎች ህይወት ሲያልፍ ከ1 ሚሊዮን የሚልቁ ተፈናቅለዋል። አውሎ ንፋሱ በባንግላዴሽ ሞንግላ ወደብ እንዲሁም በህንድ ሳጋር ደሴቶች አቅራቢያ መከሰቱን የህንድ የአየር ትንበያ ክፍል አስታውቋል። በሰዓት እስከ 135 ኪሎ ሜትር የሚምዘገዘግ አውሎ ነፋስ በአካባቢው አቆጣጠር ትናንት ምሽት 3 ሰዓት አካባቢ መከሰቱን ለ5 ሰዓት መቆየቱ ተመላክቷል። ክስተቱን ተከትሎም በባንግላዴሽ ባሪሻል፣ ሳቴኪራ፣ ፓታኩሊ፣ ቦላ እና ቻቶግራም አካባቢዎች የሰባት ሰዎች ህይወት ሲቀጥፍ በህንድ ምዕራብ ቤንጋል ደግሞ የሁለት ሰዎች ህይወት ማለፉን አልጀዚራ ዘግበዋል። የአውሎ ነፋሱን መከሰት ተከትሎም የህንድ ኮልካታ አየር መንገድ 50 የሀገር ውስጥና ዓለም አቀፍ በረራዎችን መሰረዙን ጠቁመዋል።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ ግንቦት 20 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።